ፍትህን ለማንገስ ከሚተጋ ከሚለፋ ሰው ጋር እንቆማለን። ምንም ምስጢር የለንም። እኛ ሙስሊሞችን በጥፋት እዛ ቦታ የሆነ የእምነት ቦታ ሲቃጠል በአንድ ሰካራም፣ በአንድ ዱርዬ፣ በአንድ ጸባጫሪ የሆነ ቦታ ላይ ችግር ሲፈጠር እስላምን በወንጀል
ከዛም ባሻገር የኔ ቪዲዮ፣ እኔ የጫንኩትን ቪዲዮ ዩቲዩብ ላይ በ community ው ላይ እንደምትመለከቱት share እያደረገ በዓለም አቀፍ ደረጃ ቪዲዮ እንዲሰራጭ ወይም trend እንዲሆን፣ መነጋገሪያ እንዲሆን እያደረገ ይገኛል ማለት ነው።
እነዚህ ድንበር የሚያልፉ ሰዎች ቁሙ፣ ተዉ፣ አያዋጣም። ቸገር የጋራችን ነች።
يعني اللي بيحصل للمسلمين في اثيوبيا امر مهول جدا.
ይህ ስንል ግን አንገታችን ደፍተን ሌላው እንደፈለገ ሲጨፍር ዝም ብለን እያልን አይደለም። ቤተ ክርስቲያናት መነካት እንደሌለባቸው ዛፍን ማቃጠል፣ ዛፍን መቁረጥ የሚከለክል ዲን ነው።
ما هي حقيقة ما يجري في غوندر في أمهرة الشمالية؟
ተዋደን ሁላችንም እምነታችንን አክብረን እምነታችንን ይዘን እዚች ሀገር ላይ መኖር ብቻ ነው የሚያዋጣ። በእምነት የጎሪጥ መተያየት ይቁም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቻለሁ። አውቃለሁ በጣም ተጠፋፍተናል። ይህን 3 ቀን አልገባሁም ነበር። ያው ዒድም ነበረ፣ ቤተሰብ ጋር ጊዜ ማሳለፍ ያስፈልጋል። በዛ በዛ ምክንያት ነው፣ ትረዱኛላችሁ ብዬ አስባለሁ። ለማንኛውም ተመልካቾቼ ያው ፕሮግራማችንን ጀምረናል ማለት ነው። ከዚህ በኋላ በየቀኑ ኢንሻአላህ ብቅ ምል ይሆናል ማለት ነው። ለማንኛውም ዛሬ በሁለት ጉዳዮች ነው ወደ እናንተ ብቅ ያልኩት። የመጀመሪያው ጉዳይ የሚሆነው ሁለት ግለሰቦችን፣ ሁለት የሚዲያ አካላቶችን የምናመሰግን ይሆናል ማለት ነው። ለምን እናመሰግናቸዋለን? እነማን ናቸው? የምንመለከተው ይሆናል ማለት ነው። ከዛ ባሻገር ሁለተኛው ቪዲዮ ደግሞ የሚሆነው ኡስታዝ ካሚል ሸምሱ አንድ መልእክት ይኖረዋል። እሱንም የምንመለከት ይሆናል። ሙስሊምም ክርስቲያኖችም መስማት ያለባቸው መልእክት ነው። እሱን ወደ እናንተ ማጋራችሁ ይሆናል ማለት ነው ኢንሻአላህ። ውድ ተመልካቾቼ እንደተለመደ ሁላችሁ ቪዲዮውን like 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 share ማድረጋችሁ እንዳትረሱ። ማሻአላህ አለይኩም። በጣም ሰሞኑን በ like ያንበሸበሻችሁ ነው። ቪዲዮም እንዲሰራጭ ያገዛችሁ ስለሆነ like ስታደርጉት ቪዲዮ ይሰራጫል። ሁላችሁ እንደተለመደው like share ማድረጋችሁን እንዳትረሱ። አሁን በቀጥታ ወደ ቪዲዮዎቹ። ውድ ተመልካቾቼ ወደ መጀመሪያ ጉዳያችን እናልፋለን ማለት ነው። በመጀመሪያ ደረጃ እንግዲህ አልሐምዱሊላህ ረቢል ዓለሚን ድምጻችን በዓለም አቀፍ ደረጃ የተሰማ ይገኛል ማለት ነው። የመጀመሪያው እንግዲህ ጉዳይ ቅድም እንደነገርኳችሁ ሁለት ግለሰቦችን የምናመሰግን ይሆናል ማለት ነው። የመጀመሪያው ቀናቱ ሽዑን አልኢስላሚያ፣ በዓለም አቀፍ የሚገኙ የሙስሊሞችን ጉዳይ እየዘገበ የተለያዩ ሪፖርቶችን የሚያቀርበው ከ600 ሺህ በላይ፣ ከግማሽ ሚሊዮን በላይ ተከታይ ያለው ታዋቂው ዩቲዩብ ቻናል ማለት ነው። እዚህ screen ላይ የምትመለከቱት ማለት ነው። የቻናሉ ባለቤት ደግሞ አኹነ ሙስጠፋ፣ ሁላችንም ላመሰግነው ይገባል ማለት ነው። ምክንያቱም የጎንደር ሙስሊሞችን ጉዳይ ጉዳይ ብሎ ስራዬ ብሎ እየሰራበት ይገኛል። ማለትም ትክክለኛ መረጃዎችን በማቅረብ እንዲሁም የጎንደር ሙስሊሞች ፍትህ እንዲያገኙ በአረበኛ ቋንቋ በቻናሉ ላይ ያስተላልፈልን ይገኛል ማለት ነው። ከዛም ባሻገር የኔ ቪዲዮ፣ እኔ የጫንኩትን ቪዲዮ ዩቲዩብ ላይ በ community ው ላይ እንደምትመለከቱት share እያደረገ በዓለም አቀፍ ደረጃ ቪዲዮ እንዲሰራጭ ወይም trend እንዲሆን፣ መነጋገሪያ እንዲሆን እያደረገ ይገኛል ማለት ነው። በእኔም ስም በእናንተ በተከታዮችም ስም በውስጥ መስመር አመስግኘዋለሁ። እሱም ጋር ያደረግን ቆይታ አለ ማለት ነው። በቻናሉ ላይ የሚለቅ ይሆናል፣ የምንመለከት ይሆናል ማለት ነው። በጣም ደስ ብሎኛል፣ ምክንያቱም ድምጻችን ለዓለም የተሰማ ስለሚገኝ ማለት ነው። ሁለተኛው ቻናል ደግሞ ቀናቱ ታሲዓ፣ እዚህ screen ላይ የምትመለከቱት የዓለም አቀፍ ሙስሊሞችን ጉዳይ፣ በዓለም አቀፍ ደረጃ የሚገኙ ሙስሊሞች እየደረሰባቸው ያለውን በደል፣ ስቃይ እየዘገበ እየተነተነ የሚገኝ የቴሌቪዥን ጣቢያ ነው ማለት ነው ቀናቱ ታሲዓ። ይህም በቴሌቪዥን ጣቢያው ስለ ጎንደር ሙስሊሞች ሙሉ ዘገባ እንግዳዎችን በመጋበዝ እያቀረበ ይገኛል ማለት ነው። ኢንሻአላህ በቀጣይ ጊዜያቶችም የምትፈልጉት ነገር ካለ ሚዲያችን ክፍት ነው። በዓለም አቀፍ ቋንቋ ወይንም ደግሞ በአረበኛም እንዲሰማላችሁ የምትፈልጉት ነገር ካለ መድረካችን ክፍት ነው ብለው ሚዲያቸው ለቀውልናል ማለት ነው። ይህ ትልቅ እገዛ ነው፣ ትልቅ support ነው። ሁላችንም ልናመሰግን ይገባል ማለት ነው። አልሐምዱሊላህ ረቢል ዓለሚን። በእኔም በተከታዮችም ስም አመስግኜ የነበረ አሁንም እናንተ ፊት እየነገርኳችሁ ያለሁት ነገር እነዚህን ቻናሎች የምትከታተሉ ከሆነ comment ላይ ገብታችሁ በድጋሚ ታመሰግኑልኝ እፈልጋለሁ ማለት ነው። ውድ ተመልካቾች እንግዲህ ዘገባዎቹን በዚህ መንገድ screen ላይ በምንመለከተው መንገድ ነበር የጎንደር ሙስሊሞችን ጉዳይ በቴሌቪዥን ጣቢያዎች ሲዘገብ የነበረው።
في البداية، ما هي حقيقة ما يجري في غوندر في أمهرة الشمالية؟ ما الذي جرى؟ كيف وقع كل هذا العدد الكبير من الضحايا المسلمين؟
هذا الموضوع طبعا كثير من المسلمين لا يعلمون عنه شيئا. يعني اللي بيحصل للمسلمين في اثيوبيا امر مهول جدا، قتلى بالعشرات، حرق للمساجد، هذا كله حصل في اقليم امهرة الاثيوبي.
ይህ በእናንተ በተመልካቾቼ እገዛ ነው። ምክንያቱም ቪዲዮዎቼ በከፍተኛ ሁኔታ እንዲሰራጭ ያደረጋችሁ ያላችሁት እናንተ ናችሁ። ቪዲዮውን like ስለምታደርጉት፣ share ስለምታደርጉት ቪዲዮ ሁሉም ቦታ እንዲሰራጭ እያገዘኝ ስለሆነ شكرا لكم እናንተ ተመልካቾቼ፣ እነሱንም በውስጥ መስመር ስላመሰገንኩ ነው በድጋሚ በአረበኛ አሁን መናገር የማይጠበቅብኝ ማለት ነው ኢንሻአላህ። ለማንኛውም ተመልካቾቼ አሁን በቀጥታ ወደ ሁለተኛው ቪዲዮ የምንገባ ይሆናል ማለት ነው። ሁለተኛው ቪዲዮ ላይ የምናገኘው ኡስታዝ ካሚል ሸምሱ በጣም የሚገርም መልእክት ሐቂቃ ሙስሊሙም ክርስቲያኑም ሌላውም እምነት ተከታይ መስማት ያለበት ወሳኝ ቪዲዮ ነው። የኡስታዛችንን ካሚል ሸምሱ መልእክት ተመልክተን ተመልሰን የምንገናኝ ይሆናል። ወደ ቪዲዮ። ውድ ተመልካቾቻችን አሁን በቀጥታ የምንመለከተው ቪዲዮ የኡስታዛችን ኡስታዝ ካሚል ሸምሱ ድንቅና ልዩ የሆነ መልእክት ይሆናል ማለት ነው። ወደ ቪዲዮ።
ዛሬ ግን ይህ ውንጀላ እስላምን በሽብር፣ ሙስሊሞችን በጥፋት፣ እዛ ቦታ የሆነ የእምነት ቦታ ሲቃጠል፣ በአንድ ሰካራም፣ በአንድ ዱርዬ፣ በአንድ ጸባጫሪ የሆነ ቦታ ላይ ችግር ሲፈጠር እስላምን በወንጀል በውስጣቸው የተደበቀን ጥላቻ፣ ክፋት የሚያንጸባርቁበት ወቅት ስለሆነ እንጂ በፍጹም እስላም በዚህ የሚወነጀል ዲን አይደለም። እዚች ሀገር ላይ ኢስላም የሀገር ባለውለታ ነው። የሀገር ብቻ ሳይሆን እስላም የዓለም ባለውለታ ነው። እስላም ሰዎች በእምነታቸው መነካት እንደሌለባቸው፣ የሃይማኖት አባቶች በጦርነት ጊዜ መነካት እንደሌለባቸው፣ ቤተ ክርስቲያናት መነካት እንደሌለባቸው፣ ዛፍን ማቃጠል፣ ዛፍን መቁረጥ የሚከለክል ዲን ነው። ዲን አልኢስላም ዲናችን ነው የሰዎችን እምነትን አለመስደብ የሚከለክልን። በምላስ እንኳን በእጅ ሄደህ የሆነ ነገርን መንካት የሆነ ነገርን ማውደም ይቅርና ولا تسبوا الذين يدعون من دون الله፣ አትስደቧቸው፣ እነዚያ ከአላህ ውጭ የሚያመልኩ ሰዎችን አትስደቧቸው። እኛ ማንም ግራ ቀኝ የሚጎትተን፣ ስሜት ውስጥ የሚከተን፣ መጥፎ ነገር እንድንመልስ የሚያደርግን ሰዎች አይደለን። ለምን? ስሜት ተከታዮች አይደለንም። ምን ነው የምንከተለው? ቁርአንና ሐዲስን ነው የምንከተለው። የነቢዩን ዓለይሂ ሰላቱ ወሰላም መንገድ ነው የምንከተለው። እኛ ሀገር የምናፈቅር ህዝቦች ነን። ስለ ሀገር ምንነት በቁርአን አላህ ለምንድን ነው ስለ ሰዎች መሰደድ፣ ከሀብት ንብረታቸው ስለ መገፋታቸው ለምንድን ነው አላህ የሚነግረን? ሀገር የሚባል ነገር በእስላም ውስጥ ትልቅ ቦታ ነው ያለው። ለምን ሲባል በሰው ልጅ ልቦና ውስጥ፣ አቅል ውስጥ ትልቅ ቦታ ስላለው። ቁርአን ደግሞ በሸሪ ጠቢዒ የሆነ ነገር ነው። ቁርአን ፍትህን ለማንገስ ከሚተጋ ከሚለፋ ሰው ጋር እንቆማለን። ምንም ምስጢር የለንም እኛ። ምስጢራችን እኩልነት፣ ምስጢራችን ፍትሃዊነት፣ ምስጢራችን ነፃነት። هذا هو مبدأ الإسلام። ሀገር አማና እንደሆነ ይገባናል። እኛ ከኛ አልፈን የሌሎች ሰዎች አማና አደራ በላያችን ላይ ስለመሆኑ ይገባናል፣ እናምናለን። ምናልባት ዛሬም እኛ እያየን ነው፣ ነገም ቅርብም ይሁን ሩቅ ብዙ የተለያዩ ነገሮችን እንሰማለን፣ እናያለን። ሊደርስብንም ሊያጋጥመንም ይችላል። እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር ከድንበር ያለፉ የትኛውንም አካል አይደለም የሚወክሉት። ስርዓት አልበኝነትን፣ ዋልጌነትን ብቻ ነው የሚወክሉት። ይህ ስንል ግን አንገታችን ደፍተን ሌላው እንደፈለገ ሲጨፍር ዝም ብለን እያልን አይደለም። መብታችንን የምናስከብረው ስርዓት ባለው ህጋዊ በሆነ መንገድ። በዚች ሀገር እኮ ሰላማዊነት ምን እንደሆነ አስተማሪዎች ነን እኛ፣ አይደለንም እንዴ? አስተማሪዎች ነን። መብት እንዴት እንደሚከበር፣ እንዴት እንደሚጠየቅ፣ ሰላማዊ ትግል ምን እንደሚመስል ለብዙ አፍሪካ ሀገሮችም አስተማሪዎች ነን። ማንም ገፍቶ ወደ ጸብ፣ ወደ ግጭት፣ ወደ ብጥብጥ ሊወስደን ሊከተን አይችልም። መንገድ አስቀምጦልናል ዲናችን ለሁሉም ነገር። እነዚህ ድንበር የሚያልፉ ሰዎች ቁሙ፣ ተዉ፣ አያዋጣም። ቸገር የጋራችን ነች፣ ትበቃናለች። ሀብቷም ይበቃናል፣ መሬቷም ይበቃናል፣ ውሃዋም ይበቃናል። ሁሉ ነገሯ በቂያችን ነው። በጋራ እናልማ፣ በጋራ እንጠቀም። በእምነት የጎሪጥ መተያየት ይቁም። ሰውን አላህ ነፃ አድርጎ ነው የፈጠረው። አንዴ የበላይ አንዴ የበታች የሚባል ነገር ይቁም። በእኩልነት በፍትህ ተከባብረን ተዋደን ሁላችንም እምነታችንን አክብረን እምነታችንን ይዘን እዚች ሀገር ላይ መኖር ብቻ ነው የሚያዋጣ። ከዚህ ውጭ ያለው ነገር አያዋጣም። ሀገርን ያፈርሳል፣ ደምን ያፋስሳል፣ ሀገርን ያቀጭጫል፣ ትውልድን ተስፋ ያስቆርጣል። ይብቃ። ወደ አፄው ዘመን መመለስ የሚፈልጉ ሰዎች ካለ ይሂዱ፣ ከአፄዎቹ ጋር ይሂዱ፣ የት መቃብር ይሂዱ። ሌላ ቦታ የለም። ያ ነገር ወደ ኋላ ሊመለስ አይችልም። ዓለም ወደፊት እየሄደ ነው ያለው። ሰው ልጅ ወደፊት ነው እንጂ የሚሄደው እንደ ግመል ሽንት ወደ ኋላ አይደለም። ወደፊት፣ ወደ እድገት፣ ወደ ብልጽግና፣ ወደ ፍቅር፣ ወደ ሰላም፣ ካለፈው ጥፋት፣ ካለፈው በደል፣ ጭቆና፣ ኢፍትሐዊነት ተምረን ዛሬ በፍትሐዊነት፣ በእኩልነት፣ በሰላም ልጆቻችን የምናሳድግበት ያደገች የሚከባበሩ ትውልዶችን ትተን የምናልፍ ህዝቦች ነው መሆን ያለብን። ያ አላህ እውነተኛ ሙስሊሞች አድርገን፣ ወደ ዲንህ መልሰን፣ ሐቁን ያ አላህ ግልጽ አድርግልን እንድንከተለው፣ ባጥሉንም ያ አላህ ገለጥልን እንድንርቀው። ያ አላህ በፍቅር በሰላም በአማን በዚች ሀገር ላይ መኖርን ያ አላህ ወፍቀን፣ ዛሊሞችን ያዝልን። ያ አላህ ወደ ዙልም ሐያት አትመልሰን። ያ አላህ ለሀገር፣ ለወገን፣ ለዲናችን፣ ለህዝባችን ክፉ ነገር የሚያስቡ ሰዎችን አንተው ያዝልን። ያ አላህ በተለያየ ሀገር የወገኖቻችን ደም ይፈሳል። ያ አላህ አስቆምልን። ያ አላህ ፍትህን አንግስልን። ያ አላህ ዓለም ላይ ሰላምን አስፍንልን። ያ አላህ ራየተል ኢስላም ከፍ ብሎ ማየትን ያ አላህ ወፍቀን። በሐያታችን በኢስላም ኑረን በላኢላሃ ኢለላህ ሙተን አንተ ፊት በኩራት በክብር የምንቀርብ ሰዎች ያ አላህ አድርግልን። ያ አላህ ቀብራችን የኑር ቦታ አድርግልን። ያ አላህ ከጥያቄ ነጃ በለን። በዚች ዱንያ ላይ ከመሰቃየት ነጃ በለን። ባለን ሁሉ ነገር በረካ አድርግልን። በሰላሙም በረካ አድርግልን። በዓፊያውም በረካ አድርግልን።
ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር። አውቃለሁ አጠር ያለ ቪዲዮ ነው። በመጀመሪያ ደረጃ የምስጋና ቪዲዮ ነው። በሁለተኛ ደረጃ ደግሞ የኡስታዛችንን ካሚል ሸምሱ መልእክት ለማስተላለፍ ስለፈለግኩ ነው ማለት ነው። እንደወዳችሁ ተስፋ አደርጋለሁ። እንደተለመደው በቃ like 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 share እያደረጋችሁ ቪዲዮዎች እንዲሰራጭ እንድታግዙኝ ከወዲሁ መናገር ፈልጋለሁ ማለት ነው። ኢንሻአላህ ውድ ተመልካቾቼ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ሐቂቃ ያለኝ ክብር በጣም በእጥፍ እየጨመረ ነው የመጣው ማለት ነው። ምክንያቱም እነዚህ ቁም ነገሮች ላይ የተሳተፋችሁና like ከሀገረኛ ወጥተን ደግሞ ሰፋ ያለው ማህበረሰብ ላይ ድምጻችንና መልእክታችን እየደረሰ በመሆኑ ይሄ እናንተም እገዛ ስላለበት ላመሰግናችሁ ፈልጋለሁ። አሁን እንደተለመደው share አድርጓቸው፣ like አድርጓቸው ቪዲዮቹን ተጽዕኖ እንፈጥራለን ኢንሻአላህ ቢዝኒላህ። በሀገራችን ላይ ተፈጠረ ያለውን ነገር አላህ ሰላሙ እንዲያመጣለን ሁላችንም ዱዓ እናድርግ። ጎንደር የሚገኙ ወንድሞቻችንም ፍትህ እንዲያገኙ ድምጽ ማሰማታችንን መቀጠል አለብን ማለት ነው። ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።